بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تسألون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل دلالة في النار. إخواني في الله، السلام عليكم ورحمة الله وبركاته. قال الشيخ ابن عثيمين حفظه الله رحمه الله تعالى عند مناسبة انتهاء شهر رمضان في ذاك الوقت، قال: إن شهركم الكريم قد عزم على الرحيل ولم يبق منه إلا زمن قليل، فمن كان محسنا فليحمد الله على ذلك وليسأله القبول، ومن كان منكم مهملا فليتب إلى الله وليعتذر من تقصيره، والعذر قبل الموت مقبول. ያው እኛም ካለንበት ጊዜ ካለንባት ሰዓት 29ኛው ሌሊት አላሁ ስብሓነሁ ወተዓላ ለኸይር ስራ በዚህ ሌሊት አላህ ይወፍቀን። ነቢዩ ዓለይሂ ሰላቱ ወሰላም ፈልጓት ብለው ካሉን ወቅቶች አንዱና ዋነኛው ወቅት ነው። ምክንያቱም ማንም እርግጠኛ ሆኖ የሚያውቅ የለም። ያለፈው ቀናቶች ላይ አልፏል ብሎ መናገር በቁርጠኝነት የሚችል የለም። ምናልባት ምልክቶችን አይተናል ለማለት ይቻል ይሆናል። ግን በእርግጠኝነት ያለፈው ሌሊት 27ኛው ወይም 25ኛው ለይለተል ቀድር ነው ብሎ ማንም ጀዝም ማድረግ አይችልም። ለምን? አላህ የደበቀው ነገር ነው። በመደበቁም ደግሞ ለባሮች ትልቅ የሆነ ኸይር አለው፣ ሕክማ አለው ለአላሁ ስብሓነሁ ወተዓላ። ስለዚህም 29ኛው ከዛ ከሚከጀሉት ደግሞ ትልቅ ከሚባሉ ሌሊቶች ውስጥ ነው። አላህ ለኸይር ስራ ይወፍቀን ሁላችንም። ቃለ ይህ ወራችሁ የተከበረው ሸህሩ ረመዳን አላሁ ስብሓነሁ ወተዓላ አክብሮት በዛ ወር ውስጥ ቁርአንን ያወረደበት ታላቅ የሆነው ረመዳን በውስጡ አላህ ብዙ ኸይራቶችን ያደረገበት በፍላጎቱ መርጦት፣ በእርግጥም ቁርጠኛ የሆነ ውሳኔ ላይ ነው። አለረሒል በጉዞ ላይ በመጨረሻው ሰዓት ላይ ነው ማለት ነው። 29ኛው ማለት መጨረሻው ሰዓት ነው ማለት ነው። ወለም የብቀ ሚንሁ ኢላ ዘመኑን ቀሊል፣ ከሱም ትንሽ የሆነ ጊዜ እንጂ ምንም የሚቀር ነገር የለም። በዚህ አይነት ኸይሩ የበዛበት የሆነ ወር ማለት ነው። ፈመን ካነ ሚንኩም ሙሕሲነን ከእናንተ መሳማሪ የሆነ ቢተውፊቅላህ ፈለየሕመድላህ ዐላ ዛሊክ፣ በዛ ነገር ላይ አላህን ያመሰግነው ማለት ነው። ምክንያቱም ምን እንዲላህ ነው። አላሁ ስብሓነሁ ወተዓላ ባይለግሰው፣ አላህ ባይወፍቀው፣ አላህ ባያስችለው በራሱ ኃይልና ቁዋ ያንን ነገር መወፈቅ አይችልም። ለዚህም ነው አላሁ ስብሓነሁ ወተዓላ ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ ከእናንተ ዘንድ አንዲትም ኒዕማ የለችም ከአላህ ዘንድ ብትሆን እንጂ ማለት ነው። ልንዘነጋ አይገባም። ምንም ያህል ቃኢም ቢለይል፣ ምንም ያህል ቃሪዕ ብንሆን፣ ዛኪር ብንሆን፣ ሙሕሲን ብንሆን ተቅሲር ይኖራል። ዑጅብ እንዳይገባ በራስ መደነቅ የሚባል ነገር ውስጥ እንዳንገባ፣ በስራችን መኩራራት እንዳንገባ፣ ሌላውን ደግሞ ተንቂስ እያደረግን እያሳነስን ማሳየት ማየት ውስጥ እንዳንገባ፣ ይሄ ሁሉ ነገር ላይ እንዳንደርስ አላህን ማመስገን የዚህ ሁሉ ነገር ምንድነው ማለት ነው? መድኃኒቱ ነው ማለት ነው። ለምን ከአላህ ዘንድ እንደሆነ ኢዕትራፍ እናደርጋለንና ማለት ነው። على ذلك وليسأله القبول አላህንም ደግሞ እንዳይዘነጋ አላህ የወፈቀው ሰው ሌሊቱን ለመስገድ፣ ቀኑን ለመቅራት፣ ኢባዳ ለማብዛት፣ ቁርአንን በመቅራት እንደዚሁም ደግሞ ዚክርን በማብዛት እያንዳንዱን ቀብልያውን ባዕድያውን ሁሉም በመስገድ በመከታተል በዒባዳዎች ተወጥሮ እንዲህ አይነት የሆኑ ኸይሮችን ያሟላለት የሆነ ሰው አሁንም ይቀረዋል ምን? አላህን ስብሓነሁ ወተዓላ ቀቡልን መጠየቅ ማለት ነው። አላሁ ስብሓነሁ ወተዓላ ይጠቅሳል። እነዛ የአላህ ባሮች ኢንፋቅን ሲያረጉ ሲለግሱ ይፈራሉ ማለት ነው። አላሁ ስብሓነሁ ወተዓላ አይቀበልን ይሆናል፣ አላሁ ስብሓነሁ ወተዓላ ይሄን ስራችንን ላይቀበል ይችላል በሚል ይፈራሉ የአላሁ ስብሓነሁ ወተዓላ ባሮች ማለት ነው። ወቁሉቡሁም ወጂለቱን ቀልባቸው እየፈራች ሰደቃን ያደርጋሉ። ቀልባቸው እየፈራች ያንን ነገር ይመጸውታሉ። ምንድነው የሚፈሩት? አላሁ ስብሓነሁ ወተዓላ አይቀበል ይሆናል ወይ፣ ተቀባይነት አናገኝ ይሆናል ወይ በማለት ይፈራሉ ማለት ነው። ስለዚህ ቀቡል ትልቅ የሆነ ነገር ነው። የሥራ ሁሉ ዋናው ፍሬው አላህ ዘንድ ተቀባይነት ማግኘት ነውና አላህ እንዲቀበለን አላህን መለመን ያስፈልጋል ማለት ነው። ወመን ካነ ሚንኩም ሙህመለን በአላህ ስብሓነሁ ወተዓላ መሺያ ሆኖ በሰውየውም ደግሞ ምርጫና በራሱ ድክመት ላይ ሆኖ የተዘናጋ የሆነ ሰው ፈለየቱብ ኢለላህ ወደ አላህ አሁንም ተውበት ያደርግ ማለት ነው። ወለያዕተዚር ሚን ተቅሲሪህ ከዛ ከጉድለቱ ደግሞ ወደ አላህ ኢዕቲዛርን ያቀርብ፣ ጥፋተኛ መሆኑን ይመን ወደ አላሁ ስብሓነሁ ወተዓላ። አላህ ደግሞ ዑዝርን ተቀባይ ተውበትን ተቀባይ ነው ሞት እስከሚመጣ ድረስ። ወልዑዝሩ ቀብለ ልመውት መቅቡሉን አላህ ዘንድ ደግሞ ዑዝር ነው። ምን ዑዝር ማቅረብ ከሞት በፊት አላህ ዘንድ ተቀባይነት አለው ማለት ነው። ስለዚህም የተዘናጋ ሰው ችላ ማለት የለበትም። ተዘናግቻለሁ ብሎ በዛው መቅረት የለበትም። ወደ አላህ መመለስ፣ ወደ አላሁ ስብሓነሁ ወተዓላ ኢዕቲዛርን አቅርቦ ወደ አላሁ ስብሓነሁ ወተዓላ ተውባ ማድረግ ይጠበቅበታል በዛም ሰው ላይ ማለት ነው። እንዲሁም በዚሁ በመጨረሻ ሸህር ረመዳን ማብቂያ ላይ ትልቅ የሆነ ዒባዳ አለ። ትልቅ የሆነ ወደ አላሁ ስብሓነሁ ወተዓላ የምንዳረስበት የሆነ የዒባዳ አይነት አለ ማለት ነው። እሱ ምንድን ነው? ሰደቀቱል ፊጥር አው ዘካቱል ፊጥር ማለት ነው። በመጨረሻ በረመዳን መጨረሻ የረመዳን ማብቂያ የሸዋል ጨረቃ ከታየ ጀምሮ እስከ ሰላቱ መስገጃ መጨረሻ ሰዓት ድረስ ልንሰጠው የሚገባ ግዴታ የሆነ ታላቅ የሆነ ስራ አለ ማለት ነው። እሱም ሰደቀተል ፊጥር ነው። እዚህም ጋር ደግሞ ተንቤ ልንደራረግ የፈለግኩት ይህንን ርዕስ ነው ማለት ነው። إن الله شرع لكم في ختام شهركم هذا በዚህ በመጨረሻ ወራችሁ ላይ አላሁ ስብሓነሁ ወተዓላ ደንግጓል። أن تؤدوا زكاة الفطر قبل صلاة العيد ከሰላት አልዒድ በፊት ዘካተል ፊጥርን ልትሰጡ ማለት ነው። قبل صلاة العيد ነው። አንዳንድ ሰው ይዘናጋና ሳላወጣ እኮ አለፈኝ ሰላቱ ተሰገደ ይላል ማለት ነው። እንደዛ አይነት ነገር እንዳይመጣ ከሰላት በፊት አስቀድሞ መዘጋጀት አለበት ማንም ሰው ማለት ነው። አንዳንድ ሰው ልክ ሰላቱም ሊሰገድ ሲል ምንም ያዘው ነገር የለም። ይመጣና ለአስተናጋጅ ወይም ለሆነ ለመስጂድ ዘበኛ ምን ልስጥ፣ ምንድን ነው የሚሰጠው፣ ለማን ነው የሚሰጠው ብሎ ገና ጥያቄን ይጠይቃል። ይህ በጣም የሆነ ቸልተኝነት ነው ማለት ነው። ያ እንዳይመጣ ከአሁኑ ዝግጅት ማድረግ መቻል አለበት። ሰላቱ ከመሰገዱ በፊት ወይም ወደ ሰላቱ ከመሄዱ በፊት እነዚህ ነገራቶች አጠናቆ ሊገባ ይገባል ማለት ነው። وسنتكلم في هذا المجلس عن حكمها وحكمتها وجنسها ومقدارها ووقت وجوبها ودفعها ومكانها። እነዚህን ሁሉ ርዕሶች አላህ ባስቻለን እንመለከታለን ቢኢዝኒላህ። ሁክማ ምንድን ነው? ፈርድ ነች ወይ ሱና ነች? ያልሰጠ ሰው ወንጀለኛ ይሆናል አይሆንም? ቀጥሎስ ሕክማው ምንድን ነው? አላሁ ስብሓነሁ ወተዓላ ሰደቀተል ፊጥርን በእኛ ላይ ግዴታን ሲያደርግ ሲደነግግ ወይም ነቢዩ ዓለይሂ ሰላቱ ወሰላም ሲያስቀምጡ ሕክማው ምንድን ነው? ጥበቡ ምንድን ነው? ወጂንሲሃ ከየትኛው አይነትስ ነው ደግሞ መስጠት የሚቻለው? ከምንድን ነው የሚሰጠው? ከእህል ዘር ነው? ከቴምር ነው? ከልብስ ነው? ከበግ ነው? ከፍየል ነው? ከብር ነው?
ይህን ሁሉ መለየት መቻል አለብን ማለት ነው። ወሚቅዳሪሃ፣ አንድ ሰውስ ደግሞ ሰደቃተል ፊጥርን ሲሰጥ ልኩ ምን ያህል ነው? ግዴታ ሆኖ ለአንድ ሰው ግድ የሚሆንበትስ ምን ያህል ልክ ነው? ወወቅቲ ውጁቢሃ፣ ግዴታስ የምትሆንበት ወቅቷ የትኛው ሰዓት ነው? ወደፍዒሃ፣ እሷንስ ደግሞ መስጠት የሚቻለው በየትኛው ሰዓት ውስጥ ነው? ወመካኒሃ፣ ለማን ነውስ ደግሞ የሚሰጠው? የሚቀበለው አካልስ ማን ነው? ይህን ሁሉ አላህ ባስቻለን እናያለን ኢንሻአላህ። ፈአማ ሁክሙሃ ፈኢነሃ ፈሪዳ፣ ሑክማ ከሆነ ሰደቀተል ፊጥር ማለት ባትሰጠው ችግር የለም ወንጀል የለብህም የሚባል ነገር አይደለም። ፈርድ ነው ማለት ነው። ፈርደል ዐይን ነው። በሁሉም ሰው ላይ፣ ሙስሊም በሆነ ሰው ላይ ግድ ይሆንበታል ማለት ነው። መን ካነ ለሁ ቁቱን ሊየውሚሂ ወለይለቲሂ፣ ለዛ ለቀኑና ለማታው ጊዜ የሚበላው ቀለብ ያለውና ከዛ ትራፊ ያለው ሰው ላይ ዋጂብ ይሆንበታል ማለት ነው። ሐታ ምስኪንም ቢሆን ማለት ነው። ምስኪን ራሱ ለቀኑና ለማታው የሚበላው የሚያብቃቃው ያህል ኖሮት ከዛ በተረፈው ላይ አላህ ግድ አድርጎበታል ማለት ነው። فإنها فريضة فرضها رسول الله صلى الله عليه وسلم على المسلمين على الكبير በትልቅ ሰው ላይ ማለት ነው። የፈለገው ሽማግሌ ይሁን ያረጀ ይሁን በጣም የደከመም ሰው ላይ ቢሆን በዛም ሰው ላይ ግድ ነው ማለት ነው። على الصغير በልጅም ላይ ትንሽም ልጅ ቢሆን የተወለደ እስከሆነ ድረስ ምንድነው ማለት ነው? ግዴታ ነው ማለት ነው። ለምን የተወለደ የሚባለው ለምንድን ነው? በሆድ ላይ ላለ ሰው ይወጣል አይወጣም በሚለው ላይ ኺላፍ አለ። አማ ኺላፍ የሌለው የትኛው መሳላ ነው? የተወልዶ ዋጅብነቱ ግድ በሆነበት ሰዓት ላይ የተወለደ በሆነ ሰው ላይ ማለት ነው። ከዛ በፊት በተወለደ ሰው ላይ ማለት ነው። አለ ሰጊር ወዘከሪ በወንድ ላይ በሁሉም ላይ፣ ወልኡንሳ በሴት ላይ በሁሉም ሴት ላይ ማለት ነው። ወልሑሪ በጨዋ በሆነ፣ ወልዓብዲ በባሪያም ላይ ግድ ይሆንበታል። ሚነል ሙስሊሚን ከሙስሊም ከሆኑ ወገኖች ማለት ነው። ቃለ ዓብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ فرض رسول الله صلى الله عليه وسلم زكاة الفطر من رمضان صاعا من تمر أو صاعا من شعير على العبيد والحر والذكر والأنثى والصغير والكبير من المسلمين متفق عليه። የአላህ መልእክተኛ ፈርድ ያደረጉት ነገር ከማ ፈረደሁ الله سبحانه وتعالى አላህ ፈርድ እንዳደረገው ነው የሚቆጠረው። ለምን ነቢዩ ዓለይሂ ሰላቱ ወሰላም እሳቸውን መታዘዝ አላህን መታዘዝ እንደሆነ አላህ ስላመላከተን ነው። መን ዩጢዕ ረሱለ ፈቀድ አጣዐ አላህ፣ መልእክተኛውን የታዘዘ ሰው አላህን ታዟል ያ ሰው ማለት ነው። ወመን ተወላ ፈማ አርሰልናከ ዐለይሂም ሐፊዛ፣ ይህንን አንተ መታዘዝ እምቢ ብሎ የዞረ ሰው አንተ በእነሱ ላይ ተጠባባቂ አድርገን አላክንህም፣ ማድረስ ብቻ ነው። አንተ የተቀበለው ሰው ያልተቀበለ ሰው ላይ አንተ ኃላፊነት የለብህም ይላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። على العبد والحر والذكر والأنثى والصغير والكبير من المسلمين ولا تجب على الحمل الذي في البطن إلا أن يتطوع بها فلا بأس። በሆድ ላይ ለተረገዘው በሆድ ተረግዞ ሳይወለድ የዘካተል ፍጥር ወጁብነት የገባበት ከሆነ በዛ በሆድ ውስጥ ባለው ላይ ዘካተል ፊጥር ማውጣት በባለቤቱ ላይ ግድ አይሆንበትም። ኢላ የተጠዋዕ፣ አይ እኔ ሰደቀት ተጠው ይሆንልኛል አወጣለታለሁ ቢል ፈላ ባስ ችግር የለውም። ለምን ከአንዳንድ ሰሓቦች ተገኝቷል፣ ከሰለፎች ተገኝቷል ማለት ነው። ወአማ ሕክመቱሃ ፈዛሂረቱን ጅዳ። አሁን ምን ተረዳን? የዘካተል ፊጥር ሁክሙ ምን ሆነ? ፈርድ ነው፣ ግዴታ ነው። ስለዚህ ያልሰጠ ሰው ምን ይሆናል ማለት ነው? ወንጀለኛ ይሆናል ማለት ነው። ሕክማው ምንድን ነው? አላህ ምንድን ነው በዚህ ጉዳይ ላይ ያደረገው ሕክማ? ፈፊሃ ኢሕሳኑን ኢለል ፉቀራ፣ አንደኛ ያለው ሕክማ ወደ ምስኪኖች መልካም ነገር ማድረግ አለበት ውስጡ ላይ ማለት ነው። ወከፉን ለሁም ዐን ሱአሊ ፊ አያም ልዒድ፣ አያም ልዒድ ላይ ሰው እየተደሰተ ባለው አቅም እየተደሰተ ባለበት ሰዓት እነሱ ወደ ሰው እጅ መዘርጋት እንዳይኖር ማለት ነው። እነሱ ለማኝ እንዳይሆኑ ያደርጋቸዋል። አንተ ለእነሱ በሰጠ ሰዓት ታብቃቃቸዋለህ። የዒድ ቀን እንዳይለምኑ ለማድረግም ነው። አንድ ይህ ህክማ አለው ማለት ነው። ወሊዩሻሪኩ ልአግንያ ፊ ፈርሕህም ወስሩሪህም ብሂ ወየኩኑ ዒደን ልልጀሚዕ። በዚህ ምክንያት ለድሃውም ለሀብታሙም በአንድነት ዒድ ሆኖ ይገኛል። ይህ ህክማ አለው። ሌላም ህክማ አለው። ወፊሃ አልኢትሳፍ ቢኹሉቅ ልከረም፣ አላህ በሚወደው በቸርነት ባህሪ መገለጽ አለ ማለት ነው። ለድሃ ስትሰጥ፣ የተቸገረን ሰው ስትረዳ፣ ለችግሩ ስትደርስለት በቸርነት ባህሪ አላህ በሚወደው ባህሪ መገለጽ ውስጥ ትገባለህ ማለት ነው።
وحب المواساة እንደዚሁ መተባበርን መውደድ፣ የእርስ በርስ መረዳዳትን። وفيها تطهير الصائم مما يحصل في صيامه من نقص ولغو وإثم። ሐዲሱ ነስ ያደረገው የሆነ ሕክማ ይህ ነው። ዋናው ደግሞ ففيها تطهير الصائم ጾመኛን ሰው ማጥራት አለ ማለት ነው። ሰደቀተል ፊጥር ሲሰጥ ከሚያገኘው ትልቁና ዋነኛው ያንን ጾመኛ ማጥራት ይገኝበታል። مما يحصل في صيامه በጾሙ ጊዜ የሚገኝ ከሆነው ነገር من النقص واللغو وإثم ከዛ ከጉድለት ማለት ነው። አንዳንድ የሆኑ ጉድለቶች ይኖራሉ። አንዳንድ ተንቂስ የሚያደርጉበት ጾሙን የሚያጎሉበት ነገራቶች ይከሰታሉ። እነሱን ይጠገኑለታል ማለት ነው። وفيها إظهار شكر نعمة الله የአላህን ጸጋም ደግሞ ማመስገን ኢዝሃር ማድረግ አለበት። አላህን ማመስገንን ግልጽ ታደርጋለህ ለምስኪን ይህን ነገር ስታደርግ ማለት ነው። بإتمام صيام شهر رمضان وقيامه ሸህር ረመዳንን አሟልቶ እንዲጾም አንድ ሰው ስላደረገው አላህን በዛ ውስጥ ማመስገን አለበት። ለመቆም አላህ ለወፈቀው وفعل ما تيسر من الأعمال الصالحات فيه በዛ በረመዳን ውስጥ ወር ውስጥ ማለት ነው መልካም ስራ አላህ ባገራለት ያህል ሊሰራ ለወፈቀው አላህን ማመስገን አለበት በውስጡ ማለት ነው። እነዚህ ሁሉ ሒክማ አለበት። ሕክማን አወቅነውም አላወቅነውም የአላህ መልእክተኛ ግድ አድርጎታል። قل أطيعوا الله وأطيعوا الرسول አላህና መልእክተኛውን ታዘዙ ተብለናል ማለት ነው። ስለዚህ አላህና መልእክተኛውን መታዘዝ ብቻ ሕክማ ቢሆን ለእኛ ይበቃናል ማለት ነው። فعن ابن عباس رضي الله تعالى عنهما قال فرض رسول الله صلى الله عليه وسلم زكاة الفطر طهرة للصائم من اللغو والرفث وطعمة للمساكن فمن أداها قبل الصلاة فهي زكاة مقبولة ومن أداها بعد الصلاة فهي صدقة من الصدقات. عبد الله بن عباس من على فرض رسول الله صلى الله عليه وسلم زكاة الفطر زكاة الفطر الله يا الله መልእክተኛ ፈርድ አድርጓታል በሙስሊሞች ላይ طهرة للصائم ጾመኛን ሰው ከዛ ከለግው ከረፈፍ ከዛ ከጠፍ ከሆኑ ከቆሻሻ ካጸያፊ ስነ ምግባሮች ከተገኙበት ለማጥራት የአላህ መልእክተኛ ግድ አድርጓታል አለ። ወጡዕመተን ሊልመሳኪን ለምስኪኖችም ለመመገብ። ፈመን አዳሃ ትልቁ ነገር እዚህ ጋር ነው። የሰጣት የሆነ ሰው ቀብለ ሰላት ከሰላት በፊት ፈሂየ ዘካቱ መቅቡላ ዘካት ሆንለታለች ተቀባይነት ያላት ከሰላት በፊት ማለት ነው። ወመን አዳሃ ባዕደ ሰላቲ ከሰላት በኋላ የሰጣት ሰው ግን ፈሂየ ሰደቀቱ ሚነ ሰደቃት ከተራ ሰደቃዎች ውስጥ አንዱ ሰደቃ ነው እንጂ የሚሆንለት ፈርድ የሆነውን ዘካተል ፊጥርን አይተካለትም ማለት ነው። ስለዚህ አንድ ሰው ሊዘጋጅ ይገባዋል። ከሰላቱ በፊት ዘካተል ፊጥሩን አሰጥቶ ተጠናቆ ወደ ሰላተል ዒድ መግባት አለበት ማለት ነው። ይህን ተረዳን ሕክማዋን መቼ መስጠት እንዳለብን። وأما جنس الواجب في الفطر فهو طعام الآدميين። አሁን ከምንድን ነው የምንሰጠው የሚል ጥያቄ ይነሳል። ትክክለኛ ዘካተል ፊጥር ሊሆንልን ከምን አይነት ከሆነ ነገር ነው ብንሰጥ ትክክለኛ ዘካተል ፊጥር የሚገኝልን የሚለው ጥያቄ ይነሳል ሰዎች ዘንድ ማለት ነው። የትኛው ነገር ነው ቢሰጥ የሚቻለው ማለት ነው? طعام الآدميين የሰው ልጅ የሚበላው የሆነ ነገር የሰው ልጅ ከሚበላው አይነት ከሆነ ነገር ብሰጥ ጃኢዝ ነው ማለት ነው። من تمر ከተምር ማለት ነው። أو بر ወይ ከስንዴ፣ أو رز ወይ أو رز ከሩዝ፣ أو زبيب ከደረቀ ወይን፣ أو أقط ከአይቤ ከሚባለው አይነት ዘር፣ أو غيرها من طعام بني آدم ከአደም ልጆች يعني ከሰው ልጆች ከሚበሉት ከሆነው ምግብ አይነት። ففي الصحيحين من حديث عبد الله بن عمر رضي الله تعالى عنهما قال فرض رسول الله صلى الله عليه وسلم زكاة الفطر من رمضان ከረመዳን ዘካተል ፊጥርን ግድ አድርገዋል ማለት ነው። صاعا من تمر አንድ ቁና ከተምር ማለት ነው። አንድ ቁና ማለት ስንት እፍኝ ነው? አራት እፍኝ ማለት ነው። አራት እፍኝ ሲባል ሙዕተዲል በሆነ እጅ ማለት ነው። አማ በጣም ሰፊ በጣም ትልቅ የሆነ እጅ ከሆነ አይደለም። በጣምም ደግሞ አጭር የሆነ እጅ አይደለም። መካከለኛ እጅ በሆነ አራት እፍኝ ያህል ይሰጣል። አራት እፍኙን ወደ ወዝን ሲወስዱት ምናሉ ወደ ሁለት ተኩል ይጠጋላሉ ማለት ነው። احتياطا ለመጠንቀቅ ብሎ ትንሽ ቢጨምርበት እንደ ሰደቃ አስቦት ማለት ነው። እንደ ግዴታ ሳይሆን እንደ ሌላው ተጨማሪ ሰደቃ ይሆንልኛል ብሎ احتياطا ጨመር ቢያደርግ لا بأس ይላሉ ዑለማዎች ማለት ነው። ስለዚህ ምን ሆነ ማለት ነው? አራት ቁና ሁለት ተኩል ከስንዴ፣ ከቴምር፣ ከሩዝ፣ ከዘቢብ ወይም ደግሞ ከአይቤ አይነት የሰው ልጅ ከሚበላው ማለት ነው። وغيرها من طعام الآدميين. ففي الصحيحين من حديث ابن عمر رضي الله تعالى عنهما قال: فرض رسول الله صلى الله عليه وسلم زكاة الفطر من رمضان صاعا من تمر أو صاعا من شعير። ከተምር አንድ ቁና ወይም ደግሞ ከገብስ አንድ ቁና ግድ አድርጓታል የአላህ መልእክተኛ አለ ማለት ነው። ይህ ያሳየናል ከሰው ልጆች ከሚበሉት ነገር ዘር ብናወጣ ይቻላል ማለት ነው። فلا يجوز فلا يجزئ إخراج طعام البهائم። እንስሳ የሚበላውን አይነት የምግብ አይነት ሰጥቶ ይሄም እንስሳን መጥቀም ነው ብሎ ቢሰጥ ያ ጃኢዝ አይሆንለትም ማለት ነው። ስለዚህ የተባለው ከምንድን ነው? የሰው ልጅ ከሚበላው የምግብ ዘር ነው ማለት ነው። ለምሳሌ ፋጉሎ ቢሰጥ ያ ከብት ለሚያረባ ሰው በዛው ዘካተል ፊጥሩን ልኝ ቢል لا يجوز፣ አይበቃለትም። የተፈለገው ምንድን ነው? የሰው ልጅ ከሚበላው የምግብ ዘር ነው ማለት ነው። لأن النبي صلى الله عليه وسلم فرضها طعمة للمساكين لا للبهائم፣ ለምስኪኖች እንጂ ለእንስሳዎች ምግብነት አይደለም ግድ ያደረጓት። እንዲሁም فلا يجزي إخراج من الثياب። አንድ ሰው በአቅሉ ሄደና ሁለት ተኩል ስንዴ ከምሰጠው እስቲ ልብስ ልግዛለትና ለዒዶ እንደው ይመርበት ብሎ በውድ ልብስ ገዝቶ ቢሰጥ لا يجوز፣ አይበቃለትም ማለት ነው። የሚቻለው ከምንድን ነው? የአላህ መልእክተኛ ካዘዟት ብቻ ነው። والفرش፣ እንዲሁም ከምንጣፍም ቢሰጥ፣ አይ ለቤት ውስጥ የዒዱ ቀን ይመርበት የሚስኪኑ ቤት ብሎ ምንጣፍ ገዝቼ ልስጠው ቢል ولا يجوز፣ አይበቃም። والأواني والأمتعة፣ ሌሎችንም የዕቃ አይነቶችን ለምሳሌ ለቤት ይሆንለታል ብሎ ሰብስቦ ጭኖ አምጥቶ ቢሰጥ ዘካተል ፊጥርን አይተካለትም ማለት ነው። ሕክማ የተፈለገው የአላህን መልእክተኛ መታዘዝ ነው፣ አላህን መታዘዝ ነው ማለት ነው። وغيرها مما سوى طعام الآدميين። እንዲሁም ولا يجزئ፣ አይበቃም፣ አሁንም አያብቃቃም። إخراج قيمة الطعام፣ የዛ የምግቡን ዋጋ ልኮን በገንዘብ ተክቶ መስጠት አይበቃም። ብዙ ሰው እዚህ ጋር ይሸወዳል፣ ይታለላል ማለት ነው። ምንድን ነው የሚያደርገው? ምስኪኑ በዛን ሰዓት ስንዴ ተሸክሞ ዱቄቱን ተሸክሞ ከሚንከራተት ገና ሄዶ እንደገና ከሚሸጠው እኔ ባጭሩ ገንዘቡን ሰጥቼው ለፈለገው ነገር እንዲያውለው ላድርገው ይልና ዘካተል ፊጥሩን ያበላሻል ማለት ነው። ግልጽ ነው አይደለም? ዘካተል ፊጥሩን ያበላሻል። እዚህ ጋር አሁን በልብስ አይቻልም ብለናል፣ በእቃም አይቻልም ብለናል። እንደዚሁም በምንም አይቻልም። ገንዘቡን እንካ ብሎ የ2 ኪሎ ተኩል ስንዴ ዋጋ ብሎ እንካ ማለትም አይቻልም ለምስኪኑ ማለት ነው። لأن ذلك خلاف ما أمر به رسول الله صلى الله عليه وسلم፣ የአላህ መልእክተኛ ካዘዙት ውጭ ስለሆነ። وقد ثبت عنه أنه قال፣ ከሳቸው ተረጋግጧል ተገኝቷል። ምን ብለዋል የአላህ መልእክተኛ? من عمل عملا ليس عليه أمرنا فهو رد። ስራን የሰራ የሆነ፣ ስራ ማለት ከምን ስራ? ከዲን ውስጥ የሆነ ስራ፣ ከዲን ወደ አላህ ከሚቃረቡበት ስራ የሰራ ማለት ነው። ሌላ ጉዳይ አይደለም። ከዲን ውጭ ያልሆነ ጉዳይ የፈለገው ይምጣ መጠቀም ትችላለህ። አላህ አብቅቶታል፣ አላህ ፈቅዶታል፣ ብቻ ሐላል ይሁን እንጂ ማለት ነው ከዱንያ ጉዳይ። አማ በዲን ጉዳይ ላይ ስራን የሰራ ወደ አላህ የሚቃረብበትን ليس عليه أمرنا፣ የእኛ ትእዛዝ የሌለበት فهو رد፣ ይህ ስራ ተመላሽ ነው አሉ ነቢዩ عليه الصلاة والسلام። ስለዚህ ይህ ሰው መስጠት ያለበት በምንድን ነው ማለት ነው? በምንድን ነው? በምንድን ነው? የሰው ልጅ በሚበላው የእህል ዘር የምግብ ዘር ነው እንጂ በገንዘብ ለክቶ ሊሰጥ አይገባውም። ዘካተል ፊጥሩን ሊያበላሽ አይገባውም ማለት ነው። ብዙ ነገር ያጠፋል ይህ ሰው። ብዙ ሂክማ አለው እኮ አላህ ይህን ነገር በእህል ሲያደርገው፣ ነቢዩ ዓለይሂ ሰላቱ ወሰላም በእህል ሲያደርጉት ብዙ አለው። ከዛ ውስጥ ሲጠቅሱ ዑለማዎች ምን ይላሉ? ኢሽዓር ማድረግ አለ፣ መግለጽ አለ። በዛን ሰዓት ወደ አላህ የምትቃረብበት የሆነውን ሰደቃ ለሰው ልጆች ግልጽ አድርገህ ማሳየት አለ። ይህንን ኸይር ስራ ማለት ነው። ማነሳሳት አለ። ለምስኪኖች ደግሞ የሰው ልጆች እንዲደርሱ አንተ ምልክት እየሆንክ ነው። ስለዚህ እንዲህ አይነቱን ሕክማ በምን ታጠፋለህ? በዛ በማይታይ በሆነው ሰደቃ በብር ማለት ነው። ስለዚህ የአላህን ስብሓነሁ ወተዓላ ትእዛዝ ጥሰን ሌላ መስመር መሄድ የለብንም። ሌላ የሆነ የራሳችንን ትንታኔ ትተን አላህና መልእክተኛውን መታዘዝ ነው ማለት ነው። ወአማ ውጁቡ ወቅት ፊጥሪሃ፣ መቼ ነው ታዲያ ግዴታ የሚሆነው እሷን ማውጣት? ፈሁወ ጉሩቡ ሸምሲ ለይለተል ዒድ፣ የለይለተል ዒድ ፀሐይ ከጠለቀ ጀምሮ ግዴታ ይሆናል መስጠቱ ማለት ነው። እስከ ድረስ እስከሚሰገድ ድረስ ማለት ነው። ይህንን ልብ ብለን ልንጠብቅ ይገባል ማለት ነው። ከዛ ካሳለፍን ተቀባይነት የለውም፣ ዘካተል ፊጥሩ ይበላሻል ማለት ነው። አማ መካኑ ደፍዒሃ፣ ለማን ነው የሚሰጠው ቢባል አላሁ ስብሓነሁ ወተዓላ ሱረተ ተውባ ላይ የጠቀሳቸው ስምንት አስናፎች አሉ። ስምንት የሆኑ እነዛ መሳኪን፣ ፉቀራ፣ መሳኪን፣ ሙአለፈት ቁሉብሁም ወፊ ሪቃብ ወልጋሪሚን ወፊ ሰቢልላህ ወብኒ ሰቢል እነዚህ እያለ አላህ የጠቀሳቸው ስምንቶች አሉ አይደለ? ከነዚህ ለአንዱ ብትሰጥ ትችላለህ። ፉቀራ አግኝተሃል፣ ለፉቀራ ትሰጣለህ። ምስኪን አግኝተሃል፣ ምስኪን ትሰጠዋለህ። ፉቀራ ማለት ከምስኪኑ የባሰ ነው ማለት ነው። ምስኪኑ የሆነች ነገር ትኖረዋለች፣ ግን አታብቃቃውም። ፉቀራው ግን ጭራሽ ያም ነገር ላይኖረው ይችላል። ያ አይነት ሰው ታገኛለህ፣ ትሰጣለህ። እንደዚሁም ሙአለፈት ቁሉብሁም እንደዚሁም ቀልቦቻቸው ወደ እስልምና የሚላመዱ ሰዎች አሉ። እስልምናን ይወዳሉ፣ ያውቃሉ አላህን አንድ አድርጎ ማምለክ ትክክለኛ ሃይማኖት እንደሆነ፣ እንደዚሁም ደግሞ እስልምና ማለት ንጹህ ሃይማኖት እንደሆነ ያውቃሉ። ግን ወደ እስልምና ደፍሮ ለመግባት ምን አላገኙም? ቁዋ አላገኙም ማለት ነው። እንዲህ አይነት እስልምናን እየወደዱ እስልምናን ለመግባት የሚፈልጉ ሰዎችን እነሱም ቢሰጣቸው ይቻላል። ሙአለፋ አልቁሉብህም ቀልባቸው ወደ እስልምና የሚላመዱ የሆኑ ሰዎችን የበለጠ ምን ታደርጋቸዋለህ? ታበረታታቸዋለህ፣ ታነሳሳቸዋለህ ማለት ነው። በዚህ ጉዳይ ማለት ነው። ፊ ሰቢልላህ በፊ ሰቢልላህ ያለን ሰው እንደዚሁም ደግሞ ፊ ሪቃብ እንደዚሁም በባርነት ጫንቃ ላይ ያለ ሰው እንዲህ አይነት ሰው ሙካተብ ሊሆን ይፈልጋል ይችላል። ለእንዲህ አይነት ሰው ብትረዳውና በዚህ በዘካተል ፊጥር ቢሰጠው ይቻላል ማለት ነው። ይሄ እንግዲህ ባጭሩ ስለ ዘካተል ፊጥር የተመለከተ የሆነ ጉዳይ ነው ማለት ነው። ምናልባት ሰዓቱ ካልሄደብን አሕካም አልዒድ የዒድን ጉዳይ የተወሰነ መልኩ አይተነው በዛው ብናበቃ የተሻለ ይሆናል ማለት ነው። ስለ ዒድ ጉዳይ ስንገባ የዒድ ሰላት ሁክሙ ምንድነው? ልክ እንደ ዘካተል ፊጥር ቢባል ዋጅብ ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም አዘዋልና ማለት ነው። ዒድ ሰላትን በመስገድ ላይ ነቢዩ ዓለይሂ ሰላቱ ወሰላም አዘዋል። ሐየድ የሆኑትን እነዛ ሐይድ ላይ የሆኑትንም ሳይቀር ነቢዩ ዓለይሂ ሰላቱ ወሰላም ጭምር አዘዋል ማለት ነው። ስለዚህ የዒድ ሰላት ሲሰገድ ያሉት አህካሞችን ማወቅ እነዛን ጉዳዮች መረዳት የበለጠ በዒድ ሰላት ላይ ያሉትን ችግሮችን ማስወገድ የሚገኝበታል ማለት ነው። ዒድ ሰላት ካሉ ከዒድ ሰላት ስነ ስርዓቶች ውስጥ አንዱ ምንድነው? ተክቢራ ማለት የዒድ ተክቢራ ማለት ነው። የዒድ ተክቢራ ልክ የዒዱ ጨረቃ የገባ ጊዜ ማለት ነው። የሸዋል ጨረቃ የገባ ጊዜ ይጀምራል ማለት ነው። አላሁ ስብሓነሁ ወተዓላ በዚህ ጉዳይ ላይ ያነሳሳናል። ወሊቱክሚሉ ልዒዳ ወሊቱከቢሩ ላህ ዐላ ማ ሃዳኩም ወለዓለኩም ተሽኩሩን። ያንን ቀናችሁን ልትሞሉ ዒዳውን ልትሞሉ አላህ ያዛችኋል። አላህንም ልታተልቁ እንደዚሁም አላህ በመራችሁ እናንተም አላህን ልታመሰግኑ ይከጀላልና ይላል አላሁ ስብሓነሁ ወተዓላ። ይህም አንድ የሆነ መጥሎብ ነው ማለት ነው። በዒድ ተክቢራ ላይ ከሚገኙ ስህተቶች አንዱ ምንድነው? በእጅቲማ አንድ ላይ ዒድ ተክቢራውን ማድረግ ማለት ነው። በአንድ ሰውት ማለት ነው። አንድ ላይ በጀማዓ በአንድ በጋራ በሆነ ድምፅ አንድ ላይ አድርጎ ማምጣት ይህ አልተገኘም ማለት ነው። ጥንቃቄ እናደርጋለን። ሁላችንም በግላችን ነው ተክቢራ የምናደርገው። ብሄርንበትም ሁላ ገበያ እንሂድ እንምጣም እንመለስም እንሂድም በቆምንበትም ስራም ላይ ሆነን ተክቢራውን እስከ መጨረሻዋ የዒድ መስገጃ ሰዓት ድረስ ተክቢራ ልንረሳ አይገባም ማለት ነው። ይህ የተፈለገ የሆነ መጥሉብ የሆነ ነገር ነው በዒድ ሰላት ወቅት ማለት ነው። አልሙስተሐቡ አን የኩነ ቀብለ ኹሩጅ ዐለ ሰላቲ። አሁን ደግሞ ምግብስ በልቶ ቢወጣ ይሻላል ወይስ ሳይበላ ቢወጣ ይሻላል? ዒድ አልፊጥር ላይ የተወደደው ነገር ወደ ሰላት አልዒድ ያኒ ዒድ አልፊጥር ማለት ነው ሲወጣ በልቶ መውጣቱ የተሻለ ነው ማለት ነው። በልቶ ሲወጣም ደግሞ በየትኛው ቢበላ የተሻለ ነው የሚለው አለ ተመራት በተምሮች እየበላ ቢወጣ የተሻለ ነው ማለት ነው። فعن أنس بن مالك رضي الله تعالى عنه قال كان رسول الله صلى الله عليه وسلم لا يغدو يوم الفطر حتى يأكل التمرات። ነቢዩ عليه الصلاة والسلام ወደ ዒድ አልፊጥር አይወጡም ነበረ የተወሰኑ ተምሮችን ሳይበሉ ማለት ነው። وفي رواية معلقة يأكلهن وترا ዊትር ዊትር አድርገው ሶስት ወይ አምስት አድርገው ይበሏቸው ነበረ። ይህ ሙስተሐብ የሆነ ነገር ነው ማለት ነው። ወደ ዒድ አልፊጥር ስንወጣ ምን አድርገን መውጣታችን? የሆነች ነገር ቀምሰን መውጣታችን። ከዛም የተሻለው ከምግቦች ደግሞ የትኛው ጥሩ ነው? ተምር ካለ በተምር በልተን ብንወጣ። የተሻለው ደግሞ ተምሩን ስንበላ ምን አድርገን መብላታችን? ዊትር ዊትር አድርገን ጎዶሎ ጎዶሎ አድርገን መብላታችን ይህም የተሻለ ነው ማለት ነው። ሌላው ደግሞ መሳላ ብዙ ይነሳል ማለት ነው። اغتسال في يوم العيد መታጠብስ يوم العيد ላይ هل يستحب هل يشرع أم لا يشرع፣ ይህ ነገር የተወደደ ነው መሽሩዕ ነው ከሱና ተገኝቷል ቢባል لم يثبت في ذلك حديث مخصوص፣ ለየት ያለ በዒድ ሰላት ወቅት መታጠብን የሚያዝ የሆነ ሐዲስ አልተገኘም። وإنما وردت آثار عن بعض الصحابة والتابعين يستأنس بها፣ ግን ከከፊል ሰሓቦች ተገኝታለች፣ በሷም استئناس የሚደረግባት የሆነች ነገር ተገኝታለች። أن رجلا سأل علي بن أبي طالب رضي الله تعالى عنه عن الغسل፣ ዓሊይ ብን አቢ ጣሊብን አንድ ሰው ምን ብሎ ጠየቀው? فقال أغتسل كل يوم، فسأله عن الغسل፣ ትጥበት እንዴት ነው ይቻላል አይቻልም ብሎ ሲለው اغتسل كل يوم አለው። إن شئت ሁሉ ቀን ታጠብ ከፈለክ አለው። ከፈለክ ሁሉም ቀን ታጠብ አለው። فقال الرجل الغسل الذي يعني المؤكد፣ የጠበቀ የሆነ ትእዛዝ ያለበት የሆነ ጉስል ነው መጠየቅ የፈለግኩት ሲለው ምን አለ? قال يوم الجمعة፣ አንድ የጠበቀ የሆነ ትእዛዝ ያለበት የሆነ ትጥበት ማለት يوم الجمعة ነው አለው። ويوم عرفة ويوم النحر፣ يوم النحر ማለት የእርድ ቀን የአረፋ ቀን ማለት ነው። ويوم الفطر እንደዚሁም ምን አለው? ويوم الفطر ማለት የዒድ አልፊጥር ቀን ብሎ ዓሊይ ብን አቢ ጣሊብ መለሰለት። أخرجه الشافعي في السنن. قال الشيخ العلامة الألباني في الإرواء በሚባለው ኪታብ ላይ بعد أن بين ضعف الأحاديث المرفوعة في الغسل يوم العيد وأحسن ما يستدل به على استحباب الاغتسال للعيدين فذكر أثر علي። ሌሎች የመጡ ሐዲሶችን يوم العيد መታጠብ ላይ የመጡ ሐዲሶችን ዳዕፋቸውን ከጠቀሰ በኋላ የሚደገፉበት ሐዲስ ብሎ ያመጣው አሁን የጠቀስነውን ሐዲስ ነው። የትኛውን? ሙአከድ የሆኑ ሊታጠቡባቸው የሚገቡ ቀናቶች ብሎ ዓሊይ ብን አቢ ጣሊብ ያመላከቱ የቱን ነው? የቱን ነው? يوم الجمعة ويوم عرفة ويوم النحر ويوم الفطر። ይሄ አንድ መረጃችን ነው። ስለዚህ እኛም ሰለፎችን መከተል ምን አለው ማለት ነው? ትልቅ የሆነ ከረም አለው። ሰለፎችን በመከተልም ላይ ደግሞ የአላህ መልእክተኛ አዘውናል። عليكم بسنتي وسنة الخلفاء الراشدين المهديين ብሎናል ነብዩ عليه الصلاة والسلام። ስለዚህ አንድ ሰው يوم العيد እታጠባለሁ ቢል አንተ ቢድዓ ሰርተሃል አይባልም ማለት ነው። አተር ተገኝተዋል ከሰሃቦች ማለት ነው። هل يشرع التجمل والتزين يوم العيد? يوم العيد ስ ላይ የዒድ ቀን መጋጌጥ እንደዚሁም ደግሞ ጥሩ ጥሩ ነገሮችን ለብሶ ሽቶ ተቀባብቶ ለወንዶች መውጣት ይቻላል ወይስ አይቻልም? ይህም የሚቻል ነገር ነው። በል እንደውም ሐስ የሚደረግበት ነገር ነው። ነብዩም عليه الصلاة والسلام ዑመር رضي الله تعالى عنه ከሐር የሆነ ልብስ ለየት ያለ መጣላቸውና ይህን ልብስ እኮ አንተ ለዒድ ቀንና ውፉዶች ሲመጡ እንግዶች ሲመጡ ለብሰኸው ብትቀርብበት ብዬ አምጥቼልሃለሁ ሲላቸው ይህንንማ የሚለብሱት የውመል ቂያማ እጣ የሌላቸው የሆኑ ሰዎች ናቸው ዑመር ብሎ መለሱት ማለት ነው። አሁን ዑመርን የጠሉበት ነገር ከምን መሆኑን ነው? ከሐር ልብስ መሆኑን ነው እንጂ ለየውመል ዒድ ለየት ያለ ልብስ መልበስ እንዳለ አረጋግጠውለታል ነብዩ عليه الصلاة والسلام። ስለዚህ አንድ ሰው ጥሩ የሆነ የሚሻል ልብሱን አጥቦም ይሁን ገዝቶ የተሻለ ልብሱን ቢለብስ የውመል ዒድ የተፈለገ ኸይር የሆነ ስራ ነው ማለት ነው። ይህንንም ልንከተለው የሚገባ የሆነ ነገር ነው ማለት ነው። ሌላ ሊጠቀስ የሚገባ የሆነ ነገር የውመል ዒድ ላይ በመጨረሻ ልናነሳው የሚገባ ነገር ላይ የውመል ዒድ ቀን የሚገኙ ሙኻለፋዎች ሊገኙ የሚችሉና የሚጠሉ የሆኑ ሙኻለፋዎች ተብሎ የሚጠቀሱት የተወሰኑትን እንጠቅስና ኢንሻአላህ እንጨርሳለን ማለት ነው። ልንጠነቀቀው ስለሚገባ ነው ማለት ነው። የውመል ዒድ ላይ ማድረግ የሌለብን ልንጠነቀቀው የሚገባ ጥሩ ያልሆነ ነገር ከሚባሉ ከተጠቀሱት ውስጥ አንዱ ምንድነው? التشبه بالكفار في قصات الشعر፣ በፀጉር አስተካከል ዒድ ነውና አይ ዒድ ነው ነገ ዛሬ ፀጉሬን መስተካከል አለብኝ ይባላል አይደለ? ግልጽ ነው ብዙ ጊዜ ማለት ነው። የዛን ሰዓት ግን በፀጉር አቆራረጥ ከኩፋሮች መመላለስ መመሳሰል ልንጠነቀቀው ይገባል ማለት ነው። የዒድ ቀን ብቻም ሳይሆን ሁሉም ጊዜ ማለት ነው። ነብዩ عليه الصلاة والسلام ሐታ ከልጆች እንኳን ፀጉራቸውን አንዱን ቦታ ከፍ አድርገው አንዱን ቦታ ዝቅ አድርገው መለጥ አድርገው ሲተውት የአላህ መልእክተኛ ይከለክሉ ነበረ ማለት ነው። ወይ እኩል አድርጋችሁ ቀንሱት ወይም ደግሞ ሙሉ ለሙሉ መላጣ አድርጉት ብለው ያዙ ነበር ነብዩ عليه الصلاة والسلام። በዒድ ቀንማ ከሆነ የምትደሰትበት የሆነ ወደ አላህ የምትቃረብበት በሆነው ዒድ ቀንማ ይህን ስትሰራ ሙኻለፋነቱ አላህን ማመፁ መልእክተኛውን ማመፁ በጣም የበረታ ነው የሚሆነው። ስለዚህ የጸጉር አቆራረጥ የቆመም ይሆን እንደዚሁም ደግሞ የተቋጠረም ይሆን እነዚህ ሁላ ልንጠነቀቅ ይገባል። ከሙስሊሞች ስራ አይደለም ይህ ስራ። ሙስሊሞች ሁሉ ነገራቸው መመሪያቸው የተሟላ ነው። ከመመሪያቸው ውስጥ አይደለም። ጸጉርን ግማሹን ምልጥ አድርጎ ግማሹን አቆሞ መቁረጥ፣ እንደዚሁም ደግሞ ግማሹን ፈትሎ ግማሹን ነገር አስመስሎ ይህን ሁሉ መጠንቀቅ አለብን። ሱብሃንአላህ እኛ ሙስሊሞች ነን። አላህን እንፈራለን። ነገ ቅያማ አለን እንላለን። አላህ ፊት መቆም አለን እንላለን። ሂሳብ አለን እንላለን። እንደዚሁም እያንዳንዱ ስራችን በመዝገብ ይቀርባል እንላለን። ያን የሚፈራ የሆነ ሰው ይህንን ሊጠነቀቅ ይገባል። ካሰተን في يوم العيد ለምን አብዛኛው ጊዜ ስለሚገኝ ነው። ዒድ ነው ዛሬ ጸጉሬን ለየት ላድርገው ይላል ማለት ነው። ይህ መሆን የለበትም። ካስቆረጥክ እኩል አድርገህ ቁረጠው፣ አለዚያም እኩል ምልጥ አድርገህ ተወ ማለት ነው። ሌላው التشبه بالكفار في ألبستهم እነሱ በሚለብሱት አለባበስ እነሱን መመሳሰል። ሙስሊም ሱብሃንአላህ እንዴት ነው ቀሚስ ለብሶ ሲታይ፣ ኢዛሩን ለብሶ ሲታይ፣ አማይሙን ጠምጥሞ ሲታይ ምን ያህል ነው የሚያምር ከሩቁ ማለት ነው። ምን ያህል ስለሚድር ደግሞ ማብራት ነው የሚሆነው። እንዴት አያምርም? ያምራል፣ ያምራል። ያ አይነት አለባበስ እያለ ከረባት ያደርጋል አንዳንድ ሰው ኮትና ሱሪውን አንድ ላይ ያደርግና كأنه ኩፋር ይመስላል ባለባበሱ ማለት ነው። ይህ መሆን የለበትም። خلاص የተሟላ መመሪያ ነው ያለን። ባለባበሳችንም ራሱ የአላህ መልእክተኛ የለበሱት አለባበስ አለ። ያንን አለባበስ መከተል ኸይር ነው፣ በላጭ ነው፣ ፈላህ ነው። ስለዚህ ሌላ አይነት አለባበስ አንመርጥም ማለት ነው። የዒድም ቀን ቢሆን የተወደዱ ምርጥ የሆኑ ጀለቢያዎች አሉ የአላህ መልእክተኛ የሚወዷቸው። ከነሱም ውስጥ ምን አይነቱን ነው የሚወዱት የአላህ መልእክተኛ? ምን አይነቱን ነው? ነጩን ይወዳሉ ማለት ነው። ይሄ እኮ ሙስሊም ሁሉ ያውቀዋል። ግን አንዳንድ ሰው ምን ይላል? አይ እኔማ ዕልም ሳይኖረኝ ምንም ሳልቀራ አሁን አሊም መስላለሁ እኔ ለጃሂል ሰው እኮ አሊም መስየው የሆነ ጥያቄ ይጠይቀኛል ይላል አንዳንድ ሰው። ሸይጣን ያመጣበታል ማለት ነው። ልብስና ዕልም እኮ አይገናኝም። በቃ خلاص ልብስና ዕልም ምንም የሚገናኝ ነገር የለም። ልብስ ነው በቃ خلاص። ስለዚህ አንተ የኩፋር አይነት ልብስ ከምትለብስ የሙስሊም ልብስ ለብሰህ ሙስሊሞችን መምሰል ይሻላል ማለት ነው። ግልጽ ነው አይደለም? ይህ አንድ ሙኻለፋ ነው። የውመል ዒድ የሚገኝ ልንጠነቀቀው ይገባል ማለት ነው። وقال النبي صلى الله عليه وسلم من تشبه بقوم فهو منهم። ነቢዩ عليه الصلاة والسلام ከሰዎች ጋር የተመሳሰለ ባለባበሱ፣ ባነጋገሩ፣ ባካሄዱ፣ በሁኔታው፣ በሁለመናው መመሳሰል የለብንም። አላህን ከሚያመጹ ሰዎች፣ አላህን ካመጹ ሰዎች መመሳሰል አለብን። ከሰሓቦች፣ ከነቢዩ عليه الصلاة والسلام ሰሃቦችን ተከትሎ ከመጡ አኢማዎች፣ እነሱን ከተከተሉ ዑለማዎች ከነዚህ ጋር እኮ ነው ስትመሳሰል ፈላ የሆነው መንገድ ማለት ነው። ነፃ የሚያወጣ ከእሳት የሚያድንህ ማለት ነው። ስለዚህ ይህን እንጠነቀቃለን ማለት ነው። ሌላኛው ምንድን ነው? ሌላ መጨረሻ التبرج للنساء፣ ተበሩጅ መገላለጥ ለሴቶች ማለት ነው። ተበሩጅ ምን ጊዜም ሐራም ነው። ሴት ልጅ كل بدنها عورة፣ ሁሉ አካሏ ዐውራ ነው። ሱብሓነላህ ቁርአን ነው ያለው አላሁ ስብሓነሁ ወተዓላ يدنين عليهن من جلابيبهن። አላሁ ስብሓነሁ ወተዓላ በላያቸው ላይ ጅልባባቸውን ይጣሏል፣ ልብሳቸው ማለት ነው። በላያቸው ሁለመናቸው ላይ ማለት ነው። ምንም ያስቀር ነገር የለም። ሐታ ሰላት ላይ እንኳን ራሱ ማለት ነው አጅነቢ ባለበት ሰዓት ፊቷን ትሸፍናለች። አማ አጅነቢ ከሌለ ፊቷን ገልጣ እንድትሰግድ ይፈቅዳሉ ማለት ነው። የሚያሳየን ሰላት ላይ ፊቷን ትገልጣለች ሲባል ከሰላት ውጪ ምን መሆኑን እንረዳለን? ምን መሆኑን እንረዳለን? ፊቷ የተሸፈነ ነው። ይህን ልባችን ተቀበለውም አልተቀበለውም የአላህ ግዴታ እኮ ነው። የሰው ልጅ እኮ አይደለም ይሄ። የሴት ልጅን መጠበቂያ ይሄ ነው። ذلك أدنى أن يعرفن فلا يؤذين። አላሁ ስብሓነሁ ወተዓላ ጅልባባቸውን አድርገው ንቃባቸውን አድርገው እንዲህ ሙሉ ለሙሉ ተሰትረው ሲሄዱ ይህ ነገር ሊታወቁ ጨዋ መሆናቸውን እንዳይለከፎ የቀረበ ነው ይላል። አንድ ሴት ልብሷን አስተካክላ ለብሳ ጨዋ ሆና ስትሄድ ሚለክፋት አለ እንዴ? ሚለክፋት አለ ወይ? የለም እኮ። ግን እሳ የሳሳ ልብስ ለብሳ ሰውነቷን የሚያሳይ የሆነ ልብስ ለብሳ ቅርጿን የሚያሳይ ልብስ ለብሳ ስትሄድ እኮ ኑ ልከፉኝ እያለች እኮ ነው። ሱብሃንአላህ እኔ ሐላል ነኝ ልትለክፉኝ እያለች ነው። እንደዛ አይነት ሴት መሆን የለባትም ሙስሊም፣ አላህን የምትፈራ ሴት። ስለዚህ ተበሩጅ ሐራም ነው። የዒድ ቀንም ቢሆን ልብሳቸውን ስትገዙ ልብሳቸውን ስንገዛ አባቶች አላህን እንፍራ፣ ሰውነቷን ሙሉ ለሙሉ የሚሰትር ልብስ እንግዛላት እንጂ ሰውነቷን የሚያሳይ ስስ የሆነውን አንግዛ፣ ጠባብ የሆነውን አንግዛ። ይህን ካደረግን እኛም የወንጀሉ ተባባሪ ነው የምንሆነው ማለት ነው። በተለይ ካሰተን መቼ ነው? የዒዱ ቀን ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሲንፋን ሚን አህሊ ናር፣ ሁለት ሰዎች ሁለት ጀማዓዎች ከእሳት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለማራሁማ አላያቸውም እነዚህን አይነት ሰዎች።
قوم معهم سياط كأذناب البقر يضربون بها الناس ሰዎች ናቸው ልክ እንደ ከብት ጭራ የያዙ የሆኑ ዱላ ማይለያቸው ሰውን የሚመቱበት ማለት ነው። አደጋ ነው ይህም ራሱ ማለት ነው። ሰዎችን መዞለም። ونساء አሉ ልማላያቸው የሆኑ ሴቶች አሉ። ምን አይነት من أهل النار የሆኑ ማለት ነው። كاسيات የለበሱ ማለት ነው። عاريات ለብሰዋል ግን ራቁት የሆኑ ማለት ነው። ለብሷል ስስ ነው፣ ራቁት ናቸው፣ ይታያል፣ አውራቸው ይታያል፣ የሰውነታቸው ቀይነት ወይም ጥቁርነት ይታያል። እንደዚሁም ለብሰዋል፣ ቅርጻቸው ይታያል፣ የቱ ጋር ምን እንዳለ ሁሉ ይናገራል። ለብሰዋል ግን እውነተኛ አለባበስ አይደለም ማለት ነው። እኒህ አይነቶችን እኔ ማላያቸው ማልፈልጋቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም የእሳት ብሎ ከተናገሩት ናቸው ማለት ነው። ሙሚላቱን ማኢላቱን ወዲህ ወዳ የሚል ማለት ነው ሰውነታቸው ሌሎችንም የሚያዘነብሉ ወደ ሐራም ነገር የሚወስዱ። ሩኡሱሁና ራሶቻቸው ከአስኒመትል ቡኽቲ ልክ እንደዛ እንደ ግመል ሻኛ የመሰለ ነው ማለት ነው። ጸጉሯን ታቆመዋለች ከስሩ ማለት ነው። ከላይ ሻሽ አድርጋበታለች። ጸጉሯ ደግሞ ከውስጥ የሆነ ነገር ጠቅልላው ልክ የምን ሻኛ ይመስላል? የግመል ሻኛ ይመስላል። ጸጉር ራሱ መሰተር ነው። ጨዋ ሴት ጸጉሯ ራሱ ከሻሽ አልፎ እንዲህ ተከምሮ የዛ የግመል ሻኛ እንዲመስል አታደርግም። ይሄ ሁሉ በሐዲስ ነው የመጣው፣ የሰው ልጅ ንግግር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ከነፍሳቸው አይናገሩም ከአላህ ዘንድ የመጣላቸውን እንጂ ማለት ነው። ማኢላቱን ለም የድኹልነ አልጀና ጀነትን አይገቡም አሉ። ወላ የጅድና ሪሐሃ ሽታዋን እንኳን አያገኙም ጀነት ሊገቡ ይቅርና አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢነ ሪሐሃ ለዩጀዱ ፊ መሲረቲ ከዛ ወከዛ የጀነት ሽታዋ እኮ ከእንዲህ ከእንዲህ ርቀት ከ500ም ያሉበት አለ ማለት ነው። ከ500 ዓመት ርቀት የሚገኝ ነው። ግን እነሱ አያገኟትም እንዲህ አይነት ሽታ ያላትን ጀነት አሉ። ይህ ከባድ ነገር ነው አይደለም? እንጠንቀቅ አባቶች፣ እንጠንቀቅ ወንድሞች፣ እንጠንቀቅ እህቶች፣ እንጠንቀቅ እናቶች። ይህን ነገር ከማድረግ እንሰተር። ሐያት ማለት ቀሊላ ትንሽ ናት። ዛሬ እንደፈለግን ብንሆን ነገ እንደፈለግን መሆን የማንችልበት ዓለም ውስጥ እንሆናለን ማለት ነው፣ አላህ ፊት ስንቀርብ ማለት ነው። ስለዚህ እነዚህ ነገራቶችን ዒድ ላይ ካሰተን ልንጠነቀቅ ይገባል የሚል ነው። አላሁ ስብሓነሁ ወተዓላ ዒድን ደርሰው በስርዓቱ አክብረው አላህ ከሚቀበላቸው ያድርገን ማለት ነው። ወአኺረን በመጨረሻ ደግሞ ተንቢሃቶች አሉ ሁለት። እነሱ ምንድን ነው? ዘካተል ፊጥርን በተመለከተና ዘካተል ዒድን በተመለከተ ማለት ነው። ዘካተል ፊጥርን በተመለከተ ሌላ ጊዜ ታውቃላችሁ ወንድሞች ነበሩ፣ በስርዓቱ ሰብስበው በስርዓቱ ለሚገባቸው ወንድሞች በተቻላቸው ጥረት ያደርሱ ነበረ። ብዙ ኩልፋ፣ ብዙ ድካም፣ ብዙ ጊዜ መጨረስ ቢኖርበትም ይወጡት ነበረ። ግን ለዘንድሮ አይኖርም ይህ ነገር ማለት ነው። ግልጽ ነው። ፉርቃን ላይ ሰብስቦ ለሚገባቸው አካላቶች ማከፋፈል የሚባለው ነገር ስለማይኖር ኢንሻአላህ ሁላችንም የራሳችንን መስጠት ያለብንን አካል ለይተን ልንሰጥ ይገባል ማለት ነው። ግልጽ ነው አይደለም? ስለዚህ ፉርቃን ይሰበሰባል ብለን እንዳንዘናጋ ማለት ነው። ግልጽ ነው አባባሉ። ራሳችን ሁላችንም በግላችን እናወጣለን ማለት ነው። ግልጽ ነው። የተሻለውን በላጩም ይሄ ነው ማለት ነው። አንተ ራስህ አውቀህ ለሚገባው ሰው ወስደህ ስትሰጥ ራሃ ታገኛለህ ማለት ነው። ግልጽ ነው። ምናልባት ሰዓቱ አልፎም ሊሰጥብህ ይችላል ጊዜው ካለመብቃቱ የተነሳ ያም ሁሉ ችግር ውስጥ ላይገባ ነው ማለት ነው። ራስህ ግን ተጠንቅቀህ ወስደህ እንካ ትላለህ ለምስኪን ማለት ነው። ይህ በዚህ ጨረስን ማለት ነው። ሌላው ስለ ዒድ አሰጋገድ በተመለከተ ያው እንደምታውቁት ፉርቃን ላይ ባማረ ሁኔታ በጥሩ መስተንግዶ በጥሩ ሁኔታ እንደሚሰገድ የታወቀ ነው። አሁንም ኢንሻአላህ በዛ ሁኔታ ሊሰገድ ያው በዝግጅት ላይ ያለነው። አላሁ ስብሓነሁ ወተዓላ ያግዘንና ማለት ነው። እና የዒድ ሰላት የሚሰገደው ዒድ በሆነበት ቀን ማለት ነው 2 ሰዓት ላይ ነው የሚሰገደው። ስለዚህ አርፍደን መተን አስተናጋጅም እንዳናስቸግር ጊዜውንም ደግሞ እንዳናዘገይ በሌሎቹ ሰጋጆች ላይ ማለት ነው። 2 ሰዓት እንደሆነ አውቀን ቀደም ብለን እንገኝ። ባረከላሁ ፊኩም ማለት ነው። ሌላው በመስተንግዶ ላይ የነበራችሁ ወንድሞች የምትተባበሩ ከዚህ በፊት የነበራችሁ አሁንም ስለምንፈልጋችሁ ነገ ከዓስር በኋላ እዚሁ መስጂድ ላይ እንገናኝና የዒዱ መስተንግዶ ስነ ስርዓት ላይ አብረን እንመካከራለን ኢንሻአላሁ ተዓላ ማለት ነው። ኢንሻአላህ ሌላ ተንቢሃት ካለ የረሳሁት በሚቀጥለው ቀን እናስታውሳችኋለን። አውፈ በሉኝ፣ ትንሽ ሰዓት ተሻምቻለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።